ፔስሊ ሞርጋን ከተለምዶ ውጪ ረጅምና ትልቅ ምላስ ይዛ በተወለደች ጊዜ ቤተሰቦቿ መደበኛ የሆነ ሕይወት አይኖራትም የሚል ስጋት አድሮባቸው ነበር። ይህች ትንሽ ልጅ ያለ ሕክምና መርጃ መሳሪያ መብላትም ሆነ መተንፈስ የማትችል ከመሆኑም በላይ በትክክል አፏን መግጠምም የተሳናት ነበረች። ነገር ግን አሁን ላይ ምን እንደምትመስል ማመን አትችሉም። ልጅ ለማቀፍ ረጅም ዓመታት የናፈቁት ጥንዶች በመጨረሻም አምላክ ፈቅዶ ልጅ ሲያገኙ ሕይወታቸው የማያልቁ የሕክምና ቀጠሮዎችና ሰቀቀኖች እንደሚሞሉ አላወቁም ነበር። የልጃቸው ዕጣ ፈንታ በሙሉ በአንድ ቀዶ ጥገና ላይ እንደሚወሰን ቢያውቁም ሻነንና ማዲሰን ግን ምን መጠበቅ እንዳለባቸው የሚያውቁት ነገር አልነበረም። ዶክተሮቹ ቀዶ ጥገናውን አጠናቀው ከክፍሉ እስኪወጡ ድረስ ለዚህ ነገር እንዴት ሊበቁ እንደቻሉ በማሰላሰል ላይ ነበሩ። ሻነንና ማዲሰን ልጅ ለመውለድ ሲያቅዱ ቤተሰባቸው ከሁለት ወደ ሶስት ሲያድግ ምን አይነት ደስታ አብሮ ይዞላቸው እንደሚመጣም ጭምር ያልሙ ነበር። ልጃቸው ተወልዶ ከእሱ ጋር ጊዜ ማሳለፍና የሚመጣውን አስደሳች ጊዜያት ሁሉ አብሮ ማሳለፍ እጅጉን የሚናፍቁት ነገር ነው። የእርግዝና ጊዜያቱም ቀላል በመሆኑ ጥንዶቹ ይህንን ጊዜ በደስታ ለማሳለፍ በመታደላቸው እጅግ ተደስተው ነበር። 9 ወራቱንም ያሳለፉት ለልጃቸው የሚያወጡትን ስም በማሰብ፣ የልጃቸውን ክፍል በማስዋብና ለሚወለደው ልጃቸው ልብሶችን በመግዛት ነበር። ማዲሰንም የእርግዝና ጊዜዋ ተጠናቆ ወደ ማዋለጃ ክፍል ስትገባ ሁለቱም ጥንዶች አዲሷን ልጃቸውን ለመተዋወቅ ከማንም በላይ ዝግጁ ሆነው ነበር። የማዲሰን የምጥ ጊዜ እጅግ ፈታኝ ቢሆንም ባሏ ሻነን ግን አብሯት በመሆኑ ከጥቂት ሰዓታት በኋላ የሚጠብቋት ልጃቸው ይህችን ምድር ተቀላቅላለች። ይሁን እንጂ የጥንዶቹ ደስታ የሰዓታት እድሜ አልነበረውም። አዋላጅ ነርሷ ልጅቷን ከመውለዷ ይዛት ስትሄድ ፊቷ ላይ አንዳች ነገር ልክ እንዳልነበረ ይነበብ ነበር። እንደተወለደችም ለእሷ ከመስጠት ይልቅ ትንሿ ሕፃን በተለያዩ ነርሶችና ሐኪሞች ተከባ ነበረ። ማዲሰንም ሐኪሞች በእርግዝና ወቅት ምንም ስጋት ሳይኖራቸው አሁን ልጇ ላይ በመሰብሰባቸው ስሜታዊ በመሆን እያለቀሰች ልጇ ምን እንደሆነች መጠየቅ ትጀምራለች። ማዲሰንና ሻነንም ልጃቸው ከተወለደች በኋላ አንድ አነስተኛ የለቅሶ ድምጽ ቢሰሙም አሁን ግን ከልጃቸው የሚሰማ አንዳችም ድምጽ አልነበረም። ሁለቱ ወላጆችም በአእምሯቸው ውስጥ የሚመላለሱ መጥፎ ሀሳቦችን በማውጠንጠን ተያይዘው ማንባት ይጀምራሉ። ከጥቂት ደቂቃዎች በኋላ አንዲት ፊቷ ላይ ስጋት የሚነበብባት ነርስ ሁለቱን ጥንዶች ለማናገር ትመጣለች። ነርሷም ልጃቸው ከተለምዶ ትልቅ ከሆነ ምላስ ጋር መወለዷንናም ለመተንፈስ እየተቸገረች መሆኑን ተጨንቀው በመጠባበቅ ላይ ለነበሩት ወላጆች ትነግራቸዋለች። ዶክተሮችም ልጅቷ በምን ምክንያት ከእንደዚህ አይነት ተፈጥሮ ጋር ልትወለድ እንደቻለች ለማጣራት ተጨማሪ ምርመራ በማካሄድ ላይ ነበሩ። ነርሷም ለተጨማሪ ምርመራ ከመወሰዷ በፊት ልጃቸውን ለጥቂት ደቂቃዎች ማቀፍ ይፈልጉ እንደሆነ ወላጆቿን ትጠይቃቸዋለች። ሻነንና ማዲሰንም በእርግዝና ወቅት እንደዚህ አይነት ነገር ሊፈጠር እንደሚችል የሚገለጽ አንድም ነገር ባለመኖሩ እጅግ ይደናገጣሉ። ጤነኛና ደስተኛ ልጅ ይኖረናል ብለው ያሰቡት ጥንዶች ነርሷ ልጃቸውን በእቅፋቸው ስታስገባ በተመለከቱት ነገር ክፉኛ ይደነግጣሉ። ትንሿ ፔስሊ ምታሳሳ ትንሽዬ ልጅ ብትሆንም አፏ ግን የትልቅ ሰው ያክል በሚያክለው ምላሷ ተሸፍኖ ነበረ። ለሚመለከታት ሰውም መላው አፏን ሞልቶት በሚገኘው ምላሷ ምክንያት ለመተንፈስ እያዳገታት መሆኑ በግልጽ የሚታይ ነበረ። ማዲሰንም ልጇን እያቀፈች መልኳ ለሷ ምንም ልዩነት ባይፈጥርም ነገር ግን ጤናዋን እንደሚጎዳት በማሰብ ማንባት ጀመረች። ምናልባትም የፔስሊ አተነፋፈስ የማይስተካከል ከሆነ ሊፈጠር የሚችለውን ነገር ለማወቅ ብቻ ሳይሆን ለማሰብም አዳጋች ነበር። ዶክተሮቹም ወላጆቿ ከልጃቸው ጋራ የግል ጊዜ እንዲያሳልፉ ከፈቀዱላቸው በኋላ ፔስሊን ለተጨማሪ ምርመራ ካጠገባቸው ይወስዷታል። የሆስፒታሉ ስፔሻሊስቶች ፔስሊ በምን ምክንያት ከእንደዚህ አይነት ተፈጥሮ ጋር ልትወለድ እንደቻለች ለማወቅ ጉጉት ቢያድርባቸውም ከዚህ በፊት የሚቀድመው ግን እንዴት መተንፈስና መብላት እንደምትችል ማወቅ እንደሆነ ተረድተዋል። ለሰዓታት ከጭንቀትና ከሀዘን ጋር ታጅበው በማለፍ ላይ ነበሩ። ጥንዶቹ ልጃቸው ስትወለድ ምን አይነት ጊዜ ሊያሳልፉ እንደሚችሉ በአእምሯቸው ቢስሉም አንዱም ግምታቸው አሁን እያሳለፉት ያሉትን ነገር አይመስልም ነበር። ሰዓታት ባለፉ ቁጥር የልጃቸውን ሁኔታ ለማወቅ የሚወስደው ጊዜ የዓመት ያክል ቢርቅባቸውም በመጨረሻም ሐኪሙን ወደ እነሱ ሲመጣ በተመለከቱ ጊዜ መጥፎ ዜና ከመጠበቅ ይልቅ አማራጭ እንደሌላቸው ተረድተው ነበር። ሐኪሞቹም ፔስሊ የመተንፈሻ ማሽን ላይ እንዳለችና ምርመራው እስኪጠናቀቅ ድረስም በዚህ ሁኔታ እንደምትቆይ ያስረዷቸዋል። ሐኪሞቹም ልጅቷ ትታፈናለች የሚል ከፍተኛ ስጋት ላይ በመሆናቸው አዋጩ መፍትሄ ለጊዜው ጭንቀቷን ማቅለል እንደሆነ ማብራራታቸውን ይቀጥላሉ። ሻነንና ማዲሰን ልጃቸው ገና ከመወለዷ በመተንፈሻ መሳሪያ ለመተንፈስ በመገደዷ ልባቸው ቢሰበርም መጥፎውን ዜና ግን ገና አላበቃም ነበር። ሐኪሙም ቀጥሎ ፔስሊ BW syndrome በሚባል ባልተለመደ ሁኔታ የሰውነት ክፍሎችን ያለመጠን እንዲያድግ በሚያደርግ በሽታ መጠቃቷን ይናገራሉ። ይህ በሽታ የተለመደ ቢሆንም በፔስሊ ሁኔታ ግን ምላስ ከመደበኛ መጠኑ ገዝፎ ሲያድግ መመልከት ለሐኪሞች የተለመደ ነገር አልነበረም። የምላሷ መጠን የአፏን 2 እጥፍ ያክል ሲሆን ብዙውን ጊዜ ከእንደዚህ አይነት ሁኔታ ጋር የሚወለዱ ልጆች መጠናቸው ትልቅ ቢሆንም የፔስሊ ክብደት ግን ዝቅተኛ ነበር። ይህ በሽታ ከ14,000 ልጆች በአንዱ ላይ የሚከሰት ሲሆን ከዚህ በኋላም ፔስሊ ያለማሽን እርዳታ መብላትም ሆነ መተንፈስ ለመቻል ይህ ሁኔታ መስተካከሉ አማራጭ የሌለው ጉዳይ ነበር። ከጥቂት ቆይታ በኋላ ፔስሊ ከመተንፈሻ መሳሪያዋ ጋር ወደ ወላጆቿ እቅፍ ተመለሰች። የአካል መጠኗ ትንሽ ከመሆኑ የተነሳ ከሰውነቷ በላይ ጎልቶ የሚታየው ምላሷ ብቻ ነበር። ማዲሰንም ልጇን እንዴት ማጥባት እንዳለባት በመቸገሯ ሐኪሞች የእናቷን ወተት በጡጦ እንድታገኝ ለማድረግ ይወስናሉ። በዚህም መሰረት የተለያየ መጠን ያላቸው የህፃናት ጡጦዎችን በማሰባሰብ ለፔስሊ የትኛው የተሻለ እንደሚሆን ማጣራት ይጀምራሉ። ነገር ግን የትኛውንም ያክል ቢሞክሩም የፔስሊ ምላስ እንዳትመገብ እያገዳት በመሆኑ ሙከራቸው ሊሳካ አልቻለም። ይህም ዜና ለወላጆቿ ሌላ ሰቀቀን በመሆኑ ሐኪሞች የምግብ ቱቦ ወደ ሰውነቷ በማስገባት የሚያስፈልጋትን ምግብ እንድታገኝ ለማድረግ ይወስናሉ። አሁን ፔስሊ ያለ መተንፈሻ መሳሪያና ያለ ምግብ ቱቦ የመኖር ህልውናዋ ጥያቄ ውስጥ በመግባቱ ህይወቷን ለማትረፍ አንድ እርምጃ መውሰድ የግድ አስፈላጊ ነበር። ሳምንታቶች ካለፉም በኋላ ሐኪሞች ብቸኛ የፔስሊን ምላስ መጠን ለመቀነስ ያላቸው አማራጭ የቀዶ ጥገና ማድረግ እንደሆነ ይረዳሉ። ሻነንና ማዲሰንም የልጃቸውን የወደፊት እጣ ፋንታ የሚያስተካክል መፍትሄ በመሆኑ በሐኪሞቹ ሀሳብ ተስማሙ። ይህች ምስኪን ልጅ ምላሷ ከምትቋቋመው በላይ በመሆኑ አፏን መዝጋት እንኳን ተስኗት ነበረ። ከጤና ሁኔታዋና ከአመጋገቧ በተጨማሪ ግን ወላጆቿን ያሳሰባቸው ነገር ልጃቸው መቼም ቢሆን በሰዎች ዘንድ እንደ መደበኛ ልጅ ልትታይ እንደማትችል ማወቃቸው ነበር። ይሁን እንጂ ሐኪሞች አሁንም የቀዶ ጥገናውን ለማድረግ ፔስሊ 6 ወር እስኪሞላት መጠበቅ ነበረባቸው። ቀዶ ጥገናውን ከማድረጋቸው በፊት የፔስሊ ሰውነት የሚሰጣትን ማደንዘዣ የመቋቋም ብቃቷን ማረጋገጥ ነበረባቸው። ለወራት የልጃቸውን የቀዶ ጥገና ቀን በሚጠባበቁበት ወቅትም ሻነንና ማዲሰን ካሁን አሁን የሆነ ነገር ይፈጠራል በሚል ጭንቀት ተውጠው ነበር። ከልጃቸው ጋር እንደ ማንኛውም ወላጅ ከመጫወት ይልቅም ፔስሊ መተንፈስ ታቆማለች የሚለው ስጋት የዕለት ተዕለት ውሏቸው ሆኖ ነበር። በእርግዝናዋ ወቅት እናሳልፋለን ያሉት የጋራ ኑሮም ቅዠት ሆኖ ኑሯቸው በማያልቁ የሆስፒታል ቀጠሮዎችና ልጃችንን እናጣለን በሚል ጭንቀት ተሞልቶ ነበር። በልጃቸው ሁኔታ የተጨነቁት ወላጆችም ከ6 ወራት በኋላ የሚከናወነው ቀዶ ጥገና ብቸኛ ተስፋቸው እንደሆነ ተረድተዋል። ሕይወት ፈተናዋን ያልጨረሰችባቸው እነዚህ ጥንዶችም በቀዶ ጥገናው ቀን የተደበላለቁ ስሜቶችን በማስተናገድ ላይ ነበሩ። በአንድ በኩል ልጃቸው ከአሁን ወዲህ ያለማንም እርዳታ መብላትና መተንፈስ ልትችል መሆኑ ቢያስደስታቸውም፣ በሌላ በኩል ግን በለጋ እድሜዋ እንዲህ አይነት ከባድ ቀዶ ጥገና ልታካሂድ መሆኑ አስፈርቷቸው ነበር። ሐኪሞቹም ስለ ቀዶ ጥገናው እቅድ ለወላጆቿ ሲያብራሩ ምላሷን ቢያንስ በ5 ሳንቲሜትር በመቀነስ አፏን መዝጋት እንድትችል ለማድረግ እንደወሰኑ ይናገራሉ። ማዲሰንና ሻነንም ማድረግ የሚችሉት ነገር መጠበቅ እንደሆነ በመገንዘባቸው ልጃቸው ወደ ቀዶ ጥገናው ከመወሰዷ በፊት ስመው ይሰናበቷታል። ቀዶ ጥገናው እስኪያልቅ በሚጠባበቁበት ወቅትም ከትንሿ ልጃቸው ጋር ስለነበራቸው ጊዜ በማውራት እርስ በርስ መበረታታት ይጀምራሉ። ለሰዓታት ያክል ከተጠባበቁም በኋላ አንዲት ነርስ ወደ እነሱ በመምጣት ልጃቸውን ማየት እንደሚችሉ ትነግራቸዋለች። የሆስፒታሉን ኮሪደሮች በማለፍ ላይ ሳሉም ማዲሰን አንድ ሀሳብ በአእምሮዋ ውል ይላል። እስካሁን ድረስ ቀዶ ጥገናው እንደተጠናቀቀ እንጂ ማንም በስኬት ስለመጠናቀቁ የነገራት ሰው ባለመኖሩ ዝም ብላ እየተጨነቀች ይሆን አሊያም ለመጥፎ ዜና ራሷን ማዘጋጀት ይኖርባት ይሆን? እርግጠኛ መሆን አልቻለችም ነበር። ልጃቸው ወደ ነበረችበት ክፍል ሲገቡም እነሱን በመጠባበቅ ላይ የነበረው የቀዶ ጥገና ሐኪም ስለ ልጃቸው ማወቅ የሚገባቸውን ነገር በሙሉ እያዘነ ይነግራቸዋል። እንዳለመታደል ሆኖ ቀዶ ጥገናው በስኬት ሊጠናቀቅ አለመቻሉን ሲናገር ዜናውን መቋቋም ከምትችለው በላይ የሆነባት ማዲሰን ማንባት ትጀምራለች። የፔስሊ ምላስ በመጠን እጅግ ትልቅ በመሆኑ 5 ሴንቲሜትር ያክል መቀነስ ብቻ በቂ ባለመሆኑ ሐኪሞቹ የሚፈልጉትን ያክል ለውጥ ለማግኘት አልቻሉም ነበረ።
ከቀዶ ጥገናው በኋላም ምንም እንኳን ወላጆቿ ማየት የቻሉት መጠነኛ ለውጥ ቢኖርም አሁንም ግን ከአፏ ውጪ ተርፎ እንዳለ ነበረ። ቀዶ ጥገናው ወላጆቿና ሐኪሞች ለ6 ወራት ያክል የታገሉለትን የፔስሊን የአመጋገብና የአተነፋፈስ ችግሯን ሊቀርፍ አልቻለም ነበር። ቁርጠኞቹ ጥንዶች የነገሮች ማብቂያ ላይ የደረሱ እስኪመስላቸው ድረስ ተስፋ መቁረጥ ጀመሩ። ፔስሊ እንዴት ከዚህ በኋላ መደበኛ ሕይወት ሊኖራት ይችል ይሆን? ሐኪሞቹ ለፔስሊ የተለዩ አማራጮችን እንደሚፈልጉ ቃል በመግባት ልጃቸውን እንዲያዋት ነግሯቸው ይሄዳሉ። ከቀዶ ጥገናው በድካም የዛለው ሰውነቷን ለማሳረፍ በእንቅልፍ ውስጥ ያለችውን ምስኪኗን ልጃቸውን እየተመለከቱም አድጋ ይመለከቷት እንደሆነ ራሳቸውን መጠየቅ ይጀምራሉ። ነገር ግን ከጥቂት ሳምንታት በኋላ ተስፋ በመቁረጥ ላይ የነበሩትን የፔስሊ ወላጆች ተስፋ የዘራባቸው ከሆስፒታል ያገኙት ዜና ነበረ። ፔስሊ የቀረውን የምላሷን ክፍል ለማስወገድ ዳግም ቀዶ ጥገና የማድረግ ተስፋ እንዳላት ሐኪሞች ቢነግሯቸውም ነገር ግን ለተጨማሪ 6 ወራት ያክል መጠበቅ ነበረባቸው። ጥንዶቹ ፔስሊን በማሳደግ ውስጥ ያለውን የስጋት ቀኖች ቢላመዷቸውም ከልጃቸው ጋር ማሳለፍ ስላልቻሏቸው የደስታ ቀናት ደጋግመው ያብሰለስሉ ነበር። ሕይወታቸው በሙሉ የልጃቸውን ነፍስ ለማቆየት በሆስፒታል ቀጠሮዎችና በሕክምና መሳሪያዎች በመሞላቱ ሌሎች ነገሮችን የሚያደርጉበት ጊዜ እንኳን አልነበራቸውም። ፔስሊ እያደገች በመጣች ቁጥርም ወላጆቿ ሁለተኛው ቀዶ ጥገና በድጋሚ የማይሳካ ከሆነ በሕይወቷ ልታጣቸው ስለምትችላቸው ነገሮች በተደጋጋሚ ያስቡ ነበር። ከተወለደች ጀምሮ መሳቅ እንኳን ማትችለው ፔስሊ ይህ ቀዶ ጥገና የማይሳካ ከሆነ የመናገር እድሏም ከጥያቄ ውስጥ የሚገባ ነበረ። ከ6 ወራት በኋላም ጥንዶቹ ራሳቸውን በተመሳሳይ ቦታ ላይ ያገኙት። ምስኪኗ ልጃቸውን በድጋሚ ተሰናብተዋት ወደ ሁለተኛ ቀዶ ጥገናዋ ገባች። ሐኪሞቹ በዚህኛው ቀዶ ጥገና እቅዳቸው የፔስሊን ምላስ በእጅጉ ለመቀነስ ሲሆን እቅዳቸው እንደሚሳካም በሚገባ እርግጠኞች ነበሩ። ቀዶ ጥገናው ተጠናቆ ነርሷ ማዲሰንንና ሻነንን ለማናገር ስትመጣ አንዳች የተለዋወጠ ነገር ነበር። ፊቷ በፈገግታ እንደተሞላም ልጃቸውን ማየት እንደሚችሉ ትነግራቸዋለች። ሻነንና ማዲሰን በድጋሚ ተስፋቸውን ጥለው መጎዳት ባይፈልጉም ነገር ግን ልቦናቸው ቀዶ ጥገናው በስኬት እንደተጠናቀቀ አበክሮ ይነግራቸው ነበር። በሩ እንደተከፈተም ጊዜ ሳያጠፉ እየበረሩ ወደ ልጃቸው አልጋ ያመራሉ። ፔስሊ 1 ዓመት ቢሞላትም የትኛውንም ጊዜ ያክል ለወላጅ ልጅ በዚህ አይነት የሕክምና ቦታዎች ላይ ማየት የሚለመድ ቀላል ነገር አልነበረም። ሻነንና ማዲሰንም እጅ ለእጅ እንደተያያዙ ልጃቸውን ማየት ይጀምራሉ። ማዲሰን ባየችው ነገር ማንባቷን ማቆም ያልቻለች ሲሆን ባሏ ሻነንም እንባዋን መቆጣጠር አቅቶት ነበረ። ፔስሊ ምላሷም እንደ ድሮ ፊቷ ላይ ወጥቶ ባለመታየቱ አዲስ ልጅ መስላ ትታይ ነበር። ወላጆቿም ከዚህ በፊት አይተውት የማያውቁትን ውብ ፊቷን በማየታቸው ደስታቸው ወደር አልነበረውም። ቀዶ ጥገናው 15 ሴንቲሜትር ያክል የምላሷን ጡንቻ ክፍል በማስወገድ በስኬት ሊጠናቀቅ ችሎ ነበረ። የቀረው የምላስ ክፍሏም በአፏ ውስጥ ትክክለኛውን ቦታ በመያዙ አሁን ትንሿ ፔስሊ ያለማንም እርዳታ መተንፈስና መመገብ ትችላለች። ወላጆቿም ልጃቸው ይኖራታል ብለው ያላሰቡት መደበኛ ሕይወት ስትኖር ለማየት በመብቃታቸው በደስታ እያነቡ ነበረ። በቅርብ ጊዜ ውስጥ ግን ፔስሊ ሌላ ያዘጋጀችላቸው surprise ነበር። ለቀዶ ጥገናው የተሰጣት ማደንዘዣ ከፊቷ ላይ ሲጠፋ ፊቷ ዳግም ሕይወት መዝራት ጀመረ። ከዚህ በፊት አይተውት በማያውቁት ሁኔታ ደማቅ ፈገግታ በፔስሊ ፊት ላይ ሊታይ ቻለ። በዚህን ጊዜ ነበረ ሐኪሞቹና የፔስሊ ወላጆች ሁሉንም ነገር በስኬት መጠናቀቁን ማረጋገጥ የቻሉት። ምንም እንኳን የፔስሊ BW syndrome በሚያሳድረው የእጢ ስጋት ምክንያት ፔስሊ እስከ 8 ዓመቷ ድረስ ተከታታይ check up ቢያስፈልጋትም የፔስሊ ቤተሰብ ከዚህ በፊት እንደ ቤተሰብ አብረው ማሳለፍ የማይችሉት ነገር እንደሌለ እርግጠኞች ነበሩ። የፔስሊ ውብ ፊትና ደማቅ ፈገግታም ለቤተሰባቸው አዲስ ምዕራፍን በመክፈት ዳግም በደስታ መኖር ጀመሩ። ግሩም ታሪክ። ከፔስሊ ወላጆች ጥንካሬ ምን ተምረው ይሆን? መልሱን በ comment መስጫው ላይ ያሳውቁን። የዛሬውን ቪዲዮ እዚህ ላይ ያበቃን። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ቆዩልን።